ለዓመቱ የመጨረሻ ሰንበት እንኳን በሰላም አደረሳችሁ። አዲስ ዓመት አዲስ ተስፋ ይዞ መጣው እያለ ነው። እኛም ደግ ደጉን ይዘህና በልግባ ልንለው ተዘጋጅተናል። ለመሆኑ በዚህ ዓመት ትልቅ ትኩረት የነበረው ርዕሰ ጉዳይ ምን ነበር? እንደኛ እምነት ከሆነ ዓመቱን ሙሉ ትኩስነቱ ሳይበርድ ሀገር ሲያነጋግር የሰነበተው የማክሮ ኢኮኖሚው ማሻሻያና የኑሮ ውድነቱ ጉዳይ ነው። ዶላር ዛሬ ስንት ገባ እንዳልን ይኸው ጳጉሜ ገባ። ከዚህ ባለፈ የጣናነሽ የእግር መንገድ፣ የጃልሰኛ የአድዋ ድል መታሰቢያ ጉብኝት፣ የሳህለወርቅ ዘውዴ ዝምታ ነው መልሴ፣ የጌታቸው ረዳ ሊገድሉኝ ሲሉ አመለጥኩ፣ የእንቁላል 20 ብር መሸጥ፣ የሐኪሞች ደሞዝ አነሰን ጥያቄ፣ የአፋር ፈንታሌ መሬት መንቀጥቀጥ፣ የቀነኒ አዱኛ ሞት፣ ብዙ ደግና ክፉ አሳዛኝና አስገራሚ ክስተቶች በሀገራችን አልፈዋል። ታዲያ ታስቦበት ይሁን መገጣጠም ሆኖ ዓመቱ ይህን ሁሉ ቢያሳልፍም የሚጠናቀቀው በአባይ ርዕሰ ጉዳይ መሆኑ ነገን ተስፋ እንድናደርግ የሚረዳ ይመስላል። በዛሬው የሰንበት መቆያችንም በያዝነው ሳምንት ተከስተው በብዙ መነጋገሪያ ከሆኑ ርዕሰ ጉዳዮች የተመረጡትን ብቻ አንስተን እንቆይባቸዋለን። ከርዕሶቹ እንጀምር። በ live ወንጀል የሚታወቁ ቲክቶከሮች በፌዴራል ፖሊስ ቁጥጥር ስር ስለመዋላቸው፣ የሰው ሀገር ክፉ ጅብ የበላቸው ሶስቱ ኢትዮጵያውያንና ጥልቁ ሐዘን፣ በግድቡ የሞቱ ሰዎች ቁጥር ስለማወዛገቡ፣ አሳዛኙ የከፍተኛ ጭነት መኪና ሹፌሮች ሕይወት በኢትዮጵያ። የእነዚህን መረጃዎች ዝርዝር በሰፊው ይዘነዋል። አብራችሁን ቆዩ። ቲክቶክና ወንጀል። የማህበራዊ ሚዲያዎች ልክ እንደ እሳት ናቸው። ያወቀባቸው ምግቡን ያበስልባቸዋል፣ ያላወቀበት ሀገር ያቀልጥባቸዋል። በቲክቶክ ሰዎችን ሲያስፈራራና ሲዝት ነበር የተባለ ወጣት በቁጥጥር ስር መዋሉ የተነገረው በዚህ ሳምንት ነው። በቲክቶክ ስሙ ቡራቡል ወይም ብሩክ ተስፋዬን በቁጥጥር ስር አውሎ የምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ቡራቡል ወይም ብሩክ ተስፋዬ ሰዎችን ስጋት ውስጥ የሚከቱና አስደንጋጭ የዛቻ ይዘት ያላቸውን እንዲሁም የጸጥታ አካላትን ስም የሚያጠለሹ መልእክቶችን በቲክቶክ ላይ ሲያሰራጭ ነበር ብሏል ፖሊስ። ግለሰቡ በሚለቃቸው ህገወጥና ያልታረሙ መልእክቶች ስጋት ውስጥ የገቡና አካላዊ ጉዳት የደረሰባቸው ግለሰቦች ያቀረቡትን አቤቱታ መነሻ በማድረግ ፖሊስ ምርመራ መጀመሩን አስታውቋል። ግለሰቡ ከህግ ተጠያቂነት ለማምለጥ ወደ ትግራይ ክልል የሄደ ቢሆንም ከክልሉ ፖሊስና ከሌሎች የጸጥታ ተቋማት ጋር በመቀናጀት በቁጥጥር ስር መዋል እንደተቻለ የአዲስ አበባ ፖሊስ አስታውቋል። ማህበራዊ ሚዲያን ለበጎ ነገር መጠቀም እየተቻለ በተቃራኒው ህዝብን ስጋት ውስጥ የሚከቱ መልእክቶችን ማሰራጨት ተገቢነት የሌለው ተግባር እንደሆነ ፖሊስ አስታውቆ መሰል ድርጊት የሚፈጽሙ አካላት ከድርጊታቸው ሊቆጠቡ እንደሚገባ አሳስቧል። ከዚሁ ጋር በተያያዘ መረጃ በቲክቶክ የጥላቻ ንግግር በማሰራጨትና የኮምፒውተር ወንጀል አዋጅን በመተላለፍ ተከሶ በእስር ላይ የሚገኘው ደሬሳ አየለ ወይም ዳልቻ ያቀረበው የዋስትና ጥያቄ ላይ ብይን ለመስጠት የተያዘው ቀጠሮ ለሶስተኛ ጊዜ ተራዝሟል። ፍርድ ቤቱ የዋስትና ጉዳዩ በአንድ ዳኛ ሳይሆን በሶስት ዳኞች መታየት አለበት የሚል ሀሳብ በመነሳቱ ብይን ለመስጠት ለመጪው ሰኞ ጳጉሜ 3 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀደም ሲል በነበረው ቀጠሮ በአቃቤ ሕግና በተከሳሽ ጠበቃ መካከል የነበረውን የዋስትና ክርክር ካዳመጠ በኋላ ብይን ለመስጠት ለሐሙስ ነሐሴ 28 ቀን ቀጠሮ ሰጥቶ ነበር። ሆኖም ቀኑ የመውሊድ በዓል በመሆኑ የመንግስት ስራ ባለመኖሩ ችሎቱ ሳይሰየም ቀርቶ መዝገቡ አርብ ከሰዓት በኋላ እንዲታይ ተደርጓል። በዚህ የችሎት ውሎም የዋስትና ጥያቄውን ሲያዳምጥ የነበረው አንድ ዳኛ ብቻ በመሆኑ ጉዳዩ በሶስት ዳኞች ሊታይ ይገባል የሚል የሥነ ስርዓት ጥያቄ በመነሳቱ ብይኑ ሳይሰጥ ለሰኞ እንዲተላለፍ ተወስኗል። አቃቤ ሕግ በተከሳሽ የዋስትና ጥያቄ ላይ የሌላ ሀገር ዜጋ በመሆኑ ከሀገር ሊጠፋ ይችላል እና ተመሳሳይ ወንጀል ሊፈጽም ይችላል በሚሉ ምክንያቶች ተቃውሞውን ሲያሰማ፣ የተከሳሽ ጠበቃ በበኩላቸው ወንጀሉ ዋስትና የማይከለክል ነው፣ ከሀገር እንዳይወጣ ማዘዝ ይቻላል ሲሉ ተከራክረዋል። ይህ በእንዲህ እንዳለ ደሬሳ አየለ ወይም ዳልቻ የፍርድ ቤቱን የመጨረሻ ውሳኔ እስከሚጠባበቅ ድረስ በእስር ቤት እንዲቆይ ተወስኗል። ፖሊስ ከዚህ ቀደም የማህበራዊ ሚዲያ ወንጀለኞችን ማደን እንደሚጀምር መዘገባችን ይታወሳል። የሰው ሀገር ጅብ የበላቸው ታዳጊዎች። ተደራራቢ ሐዘን ክፉኛ ልብ ይሰብራል። ሁለቱ እህትማማቾች ከዓመታት በፊት ከደረሰባቸው አሰቃቂ ሐዘን እምብዛም ያላገገሙ ብላቴናዎች ነበሩ። አሁን ተራቸው ሆኖ ራሳቸው አሰቃቂ ወንጀል ተጠቂ ሆነዋል። ይህ እጅግ የሚያሳዝን አጋጣሚ ነው።
ከወዲሁ ለቤተሰቦቻቸውና የቅርብ ወዳጆቻቸው ልባዊ መጽናናትን እንመኛለን። በዚህ ቅጽበት የመላው ዓለም ክብደት ትከሻችን ላይ ወደቀ ይመስላል። ልንገምተው የማንችለውን ነገር ለማመን እየታገልን ነው። ልባችን ዳግም ሊጠገን በማይችል መልኩ ተሰብሯል። ይህን የሚሉት የእህትማማቾቹ ቤተሰቦች ናቸው። መላ ኢትዮጵያዊ በዚህ ሐዘን ልቡ ተሰብሯል። ከእነርሱ ጋር አንድ ወጣት ሕይወቱ አልፏል። ሶስቱ ወጣት ኢትዮጵያውያን ህልም ነበራቸው። በእምነት ድረስ፣ ኤደን አዱኛና ፌቨን አዱኛ። ህልማቸው በአሜሪካ ምድር በላባቸው ሰርተው ተምረውና ተለውጠው ለራሳቸው፣ ለቤተሰቦቻቸውና ለሀገራቸው ኩራት መሆን ነበር ተብሏል። ነገር ግን ያ ህልም ባለፈው እሁድ በማውንት ዋሽንግተን በአንድ አፓርትመንት ውስጥ የ26 ዓመቱ ሳሙኤል ታይለር ኤሪክሰን በተኮሰው ጥይት በግፍ ተጨናገፈ። የኤደንና የፌቨን ህይወት ከመጀመሪያውም በሐዘን ጥላ ስር ነበር የጀመረው። ቤተሰቦቻቸው እንዳሉት በኢትዮጵያ ተወልደው ደስተኛ የልጅነት ጊዜ ነበራቸው። ህይወታቸው በአንድ አሰቃቂ ክስተት ለዘላለም እስከተለወጠ ድረስ። ገና በ7ና በ9 ዓመታቸው የሚወዷት እናታቸውን በገዛ አባታቸው እጅ በተፈጸመባት አሰቃቂ ጥቃት አጧት። ከዚያች ቅጽበት ጀምሮ ያሳደጓቸው አያታቸውና አክስታቸው ነበሩ። በ2018 የተሻለ የወደፊት ህይወትን ፍለጋ ወደ አሜሪካ መጡ። ወደዚያ ያመጣናቸው እንዲያድጉ፣ እንዲበለጽጉና ዶክተር የመሆን ህልማቸውን አሳክተው የሰዎችን ህይወት እንዲያድኑ ነበር። ዛሬ ግን ሁለቱ ውብ ልጆቻችን በጨካኝና በአረመኔያዊ ድርጊት ተወስደውብናል። የህመማችንን ጥልቀት የሚገልጽ ቃላት የለንም። የወጣቱ በእምነት ድረስ ቤተሰቦችም ሐዘናቸው ተመሳሳይ ነው። የምንወደው ልጃችንን በእምነትን በለጋ ዕድሜው አጣነው። ከእሱ ጋር የነበሩትን ሁለት ድንቅ ወጣት ሴቶችም ጭምር። በእምነት ትልቅ ህልም የነበረው ደግ ወጣት ነበር። ከሲንሲናቲ ዩኒቨርሲቲ በ biomedical engineering እና በባዮኬሚስትሪ ሁለት ዲግሪዎችን ይዞ ተመርቋል። ህልሙ የማስተርስና የዶክትሬት ዲግሪውን ሰርቶ የራሱን ላብራቶሪ ከፍቶ የምርምር ቡድን መምራት ነበር። ከጥቂት ጊዜ በፊት አዲስ ስራ ሲጀምር አብረነው አክብረን ነበር። በስኬቶቹ ምን ያህል እንደምንኮራበት ነግረነው ነበር። እሱ ብሩህ፣ ታታሪና አዎንታዊ ነበር። ነገር ግን የቤተሰቡ ሐዘን በቁጣ የተሞላ ነው። እሁድ ከቀኑ 7 ሰዓት ላይ በጥይት ተመቶ ቀኑን ሙሉ ሆስፒታል ቆየ። ነገር ግን ከሲንሲናቲ ፖሊስ መምሪያ አንድም ሰው አላገኘንም። ሕይወቱ ማለፉ የተነገረን ከሌሊቱ 7 ሰዓት በኋላ ነበር። የመጨረሻ ሰዓታቱን ብቻውን እንዲያሳልፍ ተደርጓል። ልባችን ተሰብሯል። ተቆጥተናል። ቤተሰቡ አንድ ትልቅ ጥያቄ ይጠይቃል። ከዚህ ቀደም በገዳዩ ይደርስ የነበረውን ትንኮሳ የሚገልጹ ሪፖርቶች ለምን በቁም ነገር አልተወሰዱም? ይህ አደጋ መከላከል ይቻል ነበር ወይ? በመጨረሻም የሶስቱ ቤተሰቦች ጥያቄ አንድ ነው። ለምን? ለምን ዓለም እንዲህ አይነት ንጹህ ወጣት ነፍሶችን በለጋ ዕድሜያቸው ታጣለች? እኛ እንደ ቤተሰብ እዚህ እንዲደርሱ ብዙ መስዋዕትነት ከፍለናል። አሁን ግን በሐዘን ተውጠናል። የበእምነት ቤተሰቦች ሐዘናቸውን ወደ ተስፋ ለመቀየር ወስነዋል። የልጃቸውን የሌሎችን የመርዳት ህልም እውን ለማድረግ በእሱ ስም በኢትዮጵያ የኩላሊት እጥበት ማዕከል ለመገንባት የጎፈንድሚ የገቢ ማሰባሰቢያ ጀምረዋል። ይህ የበእምነት ሕይወት የተቀጠፈ ቢሆንም መንፈሱ ግን አሁንም ሌሎችን ለማዳን እንደሚጥር የሚያሳይ የመጨረሻው የፍቅርና የተስፋ ምልክት ነው ሲሉ ቤተሰቦቻቸው ጥልቅ ሐዘናቸውን አጋርተዋል። እኛም ለመላው ኢትዮጵያ ዲያስፖራ በተለይ ደግሞ ለሟች ቤተሰቦች ልባዊ መጽናናትን እንመኛለን። ታዳጊዎቹንም በቀኙ ያሳርፋቸው ዘንድ እንመኛለን። ህዳሴውና የሟቾቹ ቁጥር። በህዳሴ ግድብ ግንባታ የሞቱ ሰራተኞች ቁጥር 15,000 እንደሚደርስ ተነግሮ ነበር። አሁን ደግሞ የለም ቁጥሩ 100 አይደርስም እየተባልን ነው። በህዳሴ ግድብ የግንባታ ሂደት በአደጋ ህይወታቸውን ያጡ ሰራተኞችና ሌሎች አጋዥ አካላት ብዛት ዙሪያ የውሃና ኤነርጂ ሚኒስትር ሀብታሙ ኢተፋ ሰሞኑን ለሪፖርተር መጽሔት በሰጡት ቃል እስከ 15,000 ሰዎች ህይወት አልፈዋል በማለት የሰጡት መረጃ በተሳሳተ መንገድ እንደተተረጎመባቸው መናገራቸውን የዘገበው ቢቢሲ ነው። በግድቡ ግንባታ ለረጅም ዓመታት የተሳተፉ ሁለት ባለሙያዎች አሃዙ ትክክል እንዳልሆነና ከግንባታው ጋር በተያያዘ ህይወታቸውን ያጡ ሰዎች ቁጥር ከ100 እንደሚያንስ መግለጻቸውን ዘገባው ጠቅሷል። ሆኖም ከግንባታ ቦታ ውጭ ህይወታቸውን ያጡ ሹፌሮችና የመከላከያ ሰራዊት አባላት እንደሚኖሩ ባለሙያዎቹ ተናግረዋል ተብሏል። ሪፖርተር መጽሔትም ሚኒስትሩ የጠቀሱት ቁጥር ከኮንስትራክሽን ደህንነት ጉዳዮች ጋር ብቻ የተያያዘ እንዳልሆነ ቆየት ብሎ አብራርቷል። በተለያዩ ሀገራት ትላልቅ ፕሮጀክቶች ሲገነቡ ብዙ ህይወት መስዋዕት የሚሆን ሲሆን በአንዳንድ ሀገራት እንደውም መሪዎች ፕሮጀክቱን ከህዝብ ስሜት ጋር ለማስተሳሰር የሟቾችን ቁጥር ከፍ የማድረግ ልምድ አላቸው። አንዳንድ መሪዎች ደግሞ ተቃውሞውን በመሸሽ የሟቾችን ቁጥር ሆን ብለው ሲደብቁ ይስተዋላል። የኢትዮጵያውያን ሹፌሮች ህይወት። በአንድ ዓመት ከ6 ወር ውስጥ 40 የሚሆኑ ድንበር ተሻጋሪ የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ የሚሆኑት እገታን ጨምሮ ሌሎች ጉዳቶች እንደደረሰባቸው አንድ የአሽከርካሪዎች ማህበር ለቢቢሲ ተናግሯል። ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው በአገሪቱ በግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚፈጸሙ ጥቃቶች እየተባባሱ መጥተዋል። ይህ በአሽከርካሪዎች ላይ የሚደርሱ የሞትና የአካል ጉዳት አሃዝ ማህበሩ መረጃ የደረሰውና ለማረጋገጥ የቻላቸውን ብቻ የሚያመለክት ነው። የማህበሩ ሊቀመንበር አቶ ዮሐንስ ታምራት ከዚህ ቀደም አሽከርካሪዎችን በማገት ገንዘብ የመጠየቅ ሁኔታዎች እንደነበሩ ጠቅሰው ከቅርብ ጊዜ ወዲህ ግን ሰላማዊ አሽከርካሪዎች መሪ ጨብጠው በተቀመጡበት መኪና ውስጥ እየተገደሉ መሆናቸውን ተናግረዋል። በዚህ ምክንያት ሙያውን የሚጠሉና ስራቸውን የሚለቁ አሽከርካሪዎች እየተበራከቱ መጥተዋል ብለዋል። ጥቃቶቹ በአብዛኛው በተለይ መንግስት ኃይሎች ከታጣቂ ቡድኖች ጋር በሚፋለሙባቸው በኦሮሚያና በአማራ ክልሎች እንደሚፈጸሙ አቶ ዮሐንስ አመልክተዋል። በቅርቡም በአማራ ክልል በሚገኘው አዲስ ዘመን ከተማ በመንግስት የጸጥታ ኃይሎች ታጅበው እየተጓዙ በነበሩ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ አሽከርካሪ ሕይወት ማለፉን ተናግረዋል። ባለፈው ሳምንት ሐሙስ ነሐሴ 22 2017 ዓ.ም በምስራቅ ጎጃም ዞን ከሚገኘው ጊዮን የገበሬዎች ህብረት ሥራ ማህበር መጋዘን እህል ጭነው ለመውጣት እናጅማ ወደ ተባለ ቀበሌ የገቡ ሁለት የጭነት ተሽከርካሪዎች በታጣቂዎች መቃጠላቸውና አሽከርካሪዎቹ ከነረዳቶቻቸው ለቀናት ታግተው መቆየታቸውን አንድ የአካባቢው ነዋሪ ለቢቢሲ ገልጸዋል። ወደ አካባቢው ማዳበሪያ ዘግይቶ በመግባቱ ምክንያት ከአካባቢው እህል ተጭኖ አይወጣም የሚል ተቃውሞ እንደነበር ያወሱት እኚህ ስማቸው እንዳይጠቀስ የጠየቁ ነዋሪ ተሽከርካሪዎቹ በመንግስት የጸጥታ ኃይል ታጅበው ለመውጣት እየተጠባበቁ ሳለ ጥቃቱ እንደተፈጸመባቸው አስረድተዋል። በወቅቱ የተኩስ ልውውጥ እንደነበርም ነዋሪው ተናግረዋል። ታጣቂዎቹ እህሉን ከተሽከርካሪዎቹ ላይ ካወረዱ በኋላ ሌሎች ተሽከርካሪዎች ተመልሰው እንዳይመጡ በሚል ነው ያቃጠሏቸው ብለዋል። በአካባቢው የተለያዩ ታጣቂዎች በመኖራቸው ድርጊቱን ማን እንደፈጸመው መናገር አስቸጋሪ ነው ያሉት ነዋሪዎቹ አሽከርካሪዎቹ ግን የፋኖ ታጣቂዎችን ተጠያቂ እንዳደረጉ ገልጸዋል። እንደ ነዋሪው ከሆነ ጥቃቱ የተፈጸመበት ቦታ ከደጀን ከተማ 26 ኪሎ ሜትር ገደማ የሚርቅ ሲሆን በቅርብ ርቀት ላይ መንግስት የጸጥታ ኃይል ካምፕ ይገኛል። ውድ የፈታ ዴሊ ቤተኞች፣ ለዛሬ ያዝንላችሁ የሰንበት መቆያ የሳምንቱ አበይት ጉዳዮች ዝርዝር ይሄን ይመስል ነበር። የመጨረሻውን የ2017 ሰንበት እንዲህ ተሰናብተነዋል። ለቀጣዩ የአዲስ ዓመት ሰንበት በሰላም ያደርሰን ዘንድ መልካሙን ተመኘን።